ትናንትና የዝውውር መስኮት ተጠናቋል። ለረጅም ጊዜ በውዝግብ መሳሳብ ውስጥ የነበረው በሶስት አቅጣጫ በሊቨርፑል፣ በተጫዋቹ አይዛክ እንዲሁም ደግሞ በኒውካስል መካከል የነበረው መሳሳብ በ deadline day ፍጻሜውን አግኝቷል። ሊቨርፑል የአሌክሳንደር ኢሳቅን ጉዳይ አጠናቋል። የእንግሊዝ ሪከርድ፣ የብሪታንያ ሪከርድ በሆነ 125 ሚሊዮን ፓውንድ፣ ወደ 170 ሚሊዮን ዶላር አካባቢ ለ6 ዓመታት በአንፊልድ ሮድ ይቆያል። 9 ቁጥሩን መለያ ይለብሳል። ረጅም ጊዜ ነበር፣ ነገር ግን እዚህ በመድረሴ ኩራት ይሰማኛል ሲል ከጨዋታው በኋላ፣ ከፊርማው ስነስርዓቱ በኋላ አይዛክ አሌክሳንደር ኢሳቅ ተናግሯል። አሁን እዚህ ሁሉንም ነገር ማሸነፍ እፈልጋለሁ ብሏል። ሊቨርፑል ይህንን ተጫዋች በማግኘቱ እንግዲህ በሞይሴስ ካይሴዶ ተይዞ የነበረውን ሪከርድን የሰበረው፣ 115 ሚሊዮን ፓውንድ የነበረውን ሪከርድ ሰብሯል። ሊቨርፑል ይህንን ተጫዋች በማስፈረሙ ምን ያገኛል የሚለውን በኋላ እንመለከተዋለን ማለት ነው። የሊቨርፑል አንዱን ትልቅ ዝውውር ሲያሳካ ግን ሌላው የማርክ ጉሂ ዝውውር ባለቀ ሰዓት ከሽፎበታል። 35 ሚሊዮን ፓውንድ ለክሪስታል ፓላስ ከፍሎ ለመውሰድ ከተስማሙ በኋላ መጨረሻ ፓላስ ተተኪ ባለማግኘቱ ምክንያት የዚህ ተጫዋች የዝውውር ጉዳይ ሳይሳካ ቀርቷል። ማንቸስተር ዩናይትድ ግብ ጠባቂ ያመጣል ተብሎ ነበር። የሚፈለገውን ግብ ጠባቂ አምጥቷል። በእርግጥ ግብ ጠባቂ አስፈርሟል። እሱንም እናየዋለን። ማንቸስተር ሲቲ ዶናሩማን አስፈርሟል። ኤደርሰን እንደዚሁ የመውጫውን በር ተመልክቷል። ወደ ፌነርባቼ አቅንቷል። የሌላው በጣም በትልቁ የተጠበቀው ዝውውር ነው። በፕሪሚየር ሊጉ ቀደም ሲል ስንናገር እንደነበረው በፕሮግራማችን አጠቃላይ ሪከርዱ ተሰብሯል። 3 ቢሊየን አካባቢ አውጥቷል። 3 ቢሊየን ፓውንድ አካባቢ በ2025 summer የእንግሊዝ ፕሪሚየር ሊግ ክለቦች አውጥተዋል። የቀድሞ ሪከርዱ 2.6 ሚሊዮን አካባቢ ነበር። 2023 ላይ የተያዘ ወደ 600 ሚሊዮን በሚጠጋ ዋጋ ሪከርዱ ተሰባብሯል። አርሰናል፣ ቼልሲ፣ ማንቸስተር ዩናይትድ፣ ኒውካስል፣ ሊቨርፑልን የመሳሰሉ ክለቦች ከ200 ሚሊዮን ፓውንድ በላይ ያወጡበትና አዲሱ የቴሌቪዥን right፣ የ domestic TV right ምን ያህል impact እንዳለው በዝውውሩ ላይም እንደዚሁ የምንመለከት ይሆናል። በቼልሲ በኩል ኒኮላስ ጃክሰን ተሰናብቷል። ወደ ባየር ሙኒክ አቅንቷል። በውሰት ውል ከቼልሲ ወደ ባየር ሙኒክ አቅንቷል። ማንቸስተር ጄደን ሳንቾን መጨረሻ bomb squad ኡን ያራገፈበት ምሽት ነበር ማለት እንችላለን። ጄደን ሳንቾን ወደ አስቶን ቪላ እንዲሁም ደግሞ አንቶኒን ወደ ሪያል ቤቲስ ሸኝቷል። ሌላው የባልደረባ ኤፍሬም ወዳጅ ናቸው ኤሪክ ቴንሃግ ከሶስት ጨዋታ በኋላ ተሰናብተዋል። በባየር ሊቨርኩሰን ተሰናብተዋል። ሶስት ጨዋታ ብቻ አከናውነው ከ2 ዓመት በፊት በ May 2025 ላይ ለ2 ዓመት ኮንትራት ነበር የፈረሙት። ዣቪ አሎንሶን ተክተው ነበር ወደ ሊቨርኩሰን ያቀኑት። እንግዲህ በሶስት ጨዋታዎች ብቻ ታይተው በተለይ በመጨረሻ ጨዋታው 3-3 ከቨርደር ብሬመን ጋር ከተለያዩ በኋላ እኒህ አሰልጣኝ ምናልባትም በአጭር ጊዜ ከተሰናበቱት ከፍራንክ ዴቦር በኋላ የተሰናበቱት አሰልጣኝ ሊሆኑ ይችላሉ። ሌሎችንም የዝውውር ዜናዎች፣ በጣም ድራማዊ የነበረ የክረምት የዝውውር ወቅት እንደነበር እናምናለን። በእንግሊዝ ፕሪምየር ሊግ ግን በሰፊ ርቀት ከሌሎች ሊጎች አንጻር በሰፊ ርቀት ሪከርዱን የሰባበረበት ነበር። Transfer አርሰናልና ሊቨርፑል እንዲሁም ደግሞ ዩናይትድ በጣም የተጠበቀ የዝውውር ሂደት ያሳልፋል ተብሎ ተጠብቆ ነበር። በተለይ በ6 ቁጥር ቦታ ላይ ተጫዋች ዩናይትድ በእርግጠኝነት ያስፈርማል የሚል እምነት ነበር። ያ አለመሆኑ ምን ዋጋ ሊያስከፍል ይችላል የሚሉትን ነጥቦች እያነሳን ቆይታ እናደርጋለን። በ0929862233 በጽሁፍ መልእክት ብቻ፣ በዩቲዩብ ገጻችን ፍቅሬ ይልቃል ኤፍሬም የማነ የዩቲዩብ ገጾች ላይ፣ በፌስቡክ ገጻችን ላይ ሀሳባችሁን አካፍሉን። ምን ያልጠበቃችሁትን ነገር አያችሁ? ምንስ ጠብቃችሁት ደግሞ የተከወነ ነገር ተመለከታችሁ የሚለውን ሀሳብ ልታካፍሉን ትችላላችሁ። እንዴት ዋልክ?
አለን አለን። አድማጮች እንዴት ናችሁ?
ኤሪክ ቴንሃግ ተሰናበቱ እያልኩ ነበር። ብዙ ብዙ አስደናቂ ነገሮችን እየሰማን ነው።
አዎ፣ በሁለት የቡንደስሊጋ ጨዋታ ብቻ የተሰናበተ ዓለም ላይ ብቸኛው አሰልጣኝ፣ የማንቸስተር ዩናይትድ የዛሬው ዝቅታ ቁልፉ ተዋናይ፣ ወደ ቡንደስሊጋም ካቀኑ በኋላ አልሆንላቸው ያለው ግን በሁለት ጨዋታ የተሰናበተ በ modern football ከቴንሃግ የተሻለ አሰልጣኝ የለም። ባየር ሊቨርኩሰን ሲቀጥራቸው ማያምናቸውም ነበር። ከገቡም በኋላ እንዳልታመኑ ለማሳየትም በጣም አሁን በጣም ችኩል አስተዳደር ምናምን ነው የምትለው አይደል?
በጣም ችኩል የሆነው ደፍረህ ተሰብስበህ ቴንሃግን መቅጠር ነው እንጂ ማባረሩ አይደለም።
ለ career ኣቸው በጣም መጥፎ ነገር ነው እውነት ለመናገር።
በሁለት ጨዋታ።
3-0፣ 3 አቻ በወጡበት ጨዋታ ላይ ሁለት ጎል advantage ነበራቸው ቡድናቸው። ያንን ነጥብ አሳልፎ ሰጠ። በሶስት ጨዋታ ውስጥ በአጠቃላይ ማለት ነው። የአንደኛው ዲኤፍቢ ፖካል ውድድር ነው። ሁለቱ እንዳልከው ቡንደስሊጋ ውድድሮች ናቸው። ከዚህ በላይ መታገስ አልፈልግም። በጣም በጣም የፈጠነ ውሳኔ ነው ስለ ቴንሃግ።
ልጃቸውም እኮ አሁን የኦልትራፎርድ ወንበር አሟቂ ነው የሚሆነው ኦናና።
ልጃቸው ስትል
ሌላ ዩናይትድ በደንብ ያስበላ።
ለማንኛውም የዛሬው ፕሮግራማችን ኤፍሬም በስፋት የ transfer deadline day transfer እናያለን። የአርሰናልና ሊቨርፑልን ጨዋታ እንመለከታለን። ከዛ አስቀድመን ግን በኋላ በፕሮግራማችን በደንብ የምንገልጸው ቢሆንም ግን በአምላክ ብንንደረደር ደስ ይለኛል። ኢትዮጵያ በእግር ኳስ ታሪኳ ውስጥ ብዙ ዝቅታ ጊዜያትን አሳልፋለች። የቅርብ ጊዜያት የዝቅታ ታሪኮች ላይ ደግሞ በመልካሙ ከሚነሱ ጎኖች መካከል አንዱ international አልቢትር በአምላክ ተሰማ ነው። በዚህ ሳምንት ነበር ከእግር ኳስ አጠቃላይ ከዳኝነት ራሱን እንደሚያገል በመገናኛ ብዙኃን ላይ ለፊፋ ያደረሰው ደብዳቤ የተገለጸው። እሱን መንደርደሪያ አድርገን ወደ ሌሎች ጉዳዮቻችን እንለፍ። በኋላ ፕሮግራማችን የምናሰማ ሆነው
በ highlight ኣችን በደንብ ጠቅሰዋል ፍቅር። አንፊልድ ላይ የአርቴታ hangover እንላለን። አንፊልድን ከገበያው ማን አተረፈ ማን ከሰረ እንላለን። ስለ Super Sunday እናወራለን። ግን ጥሩ መንደርደሪያ የሚሆነው የበአምላክ ተሰማ ወይሶ ጉዳይ ነው። ይሄ ዳኛ ታሪኩ በደንብ ይታወሳል። ኋላ ላይ በመጽሐፍ ገጻችን እናቀርበዋለን፣ መውጫችን እናደርገዋለን። እዚህ እኔ እናንተ ስቱዲዮ መሀልም በተወዳጁ ጣቢያችን ብስራት ኤፍኤም 101.1 በ career ኡ የነበረውን adventure በጣም በወርቃማው ዘመንም ገልጾልናል። አፍሪካችን ካያቸው በኢትዮጵያ እግር ኳስ፣ በአፍሪካ እግር ኳስ፣ በአፍሪካ ኮንፌዴሬሽን፣ በዓለም አቀፍ የእግር ኳስ ማህበር፣ በኢትዮጵያ እግር ኳስ ያልተስተካከለ ስርዓት ውስጥ በራሳቸው ጥረት በጣም በጸና መሰረት ሳይታመኑ ብዙ ይሄ ጉሽሚያ ባለበት፣ መሰደብ ባለበት፣ መዘለፍ ባለበት፣ በጣም አሉ የሚባሉ የሀገሪቱ እግር ኳስ ክለቦች በአምላክ አይዳኘንም እየተባሉ ራሱ አይዳኘንም በአምላክ ይላሉ። የእኛ ክለቦች ራሳቸውን እኮ አልዳኙ። የራሳቸውን አስተዳደራዊ መዋቅር ዳኝተው ያልጨረሱ ክለቦች እከሌ አይዳኘንም የሚሉበት አይነት challenge ኦችን ጭምር በደንብ በደንብ አልፎ በአፍሪካ እግር ኳስ በ career ኡ በጣም professional ኡ ነው ለበርካታ ሌሎች ኢትዮጵያውያን ዳኞች መነቃቃት ሆኖ የሰፈር የፈረንሳይ ለጋሲዮን ልጅ ነው። በአምላክ በጣም በመገናኛ ሜዳዎች፣ በተለያዩ የኢትዮጵያ አዲስ አበባ ሜዳዎች ላይ በተጫዋችነት ለመሞከር ጥረት አድርጎ አይ ዳኝነት ይሻልሃል ተብሎ ወደዛም ከመጣ በኋላ ደግሞ በደንብ ራሱን አሳድጎ በውጣ ውረድ ውስጥ አንድ የሆነ ነገር ያሳረፈ ለእኔ ይመስለኛል። ባምላክ ተሰማ ከኢትዮጵያ እግር ኳስ ኩራት ከሆኑ በርካታ international ዳኞች አሉን። ፍቅር፣ ከሱ ቀደም የነበሩት እና ኃይለ መላክን ጨምሮ በጣም የሚጠቀሱ ዳኞች አሉን። በዚህ በ modern day ደግሞ በዘመናዊ እግር ኳስ በተለይ በቅርብ ጊዜ በአፍሪካ ዋንጫ፣ በካፍ ቻምፒየንስ ሊግ አልስማማ ያሉ ሁለት የሰሜን አፍሪካ እግር ኳስ ደርቢ ክለቦች ከቱኒዝ ደርቢ እነ ኢትዋይል ዴ ሳሄል፣ ኤስፔራንስ ሲፋጠጡ በአምላክ ተለምኖ እዛ ድረስ ሂዶ ተከፍሎት እሱ የዳኘበትን moment ኦች ስታይ የአፍሪካ እግር ኳስ ኮንፌዴሬሽን ምናልባትም ባለፉት 10 ዓመታት ካያቸው በጣም ጥሩ ዳኞች መካከል አንዱ እንደሆነ በደንብ ማንም ይመሰክራል። በመጨረሻ ያው ጊዜው ሲደርስ በቃኝ ብሏል። የዳኝነት ፊሽካውን መለያውን ሰቅሏል። በአምላክ በደንብ መዘከር ያለበት ነው ለእኔ። ከፌንጣ አሯሯጡ አንስቶ ኋላ ላይም ካፍና ፊፋ ሲመክረው በጣም በልምምድ ወደ ትክክለኛ የሩጫ መንገድ ከመጣ በኋላ career ኡን ያሳደገ፣ በሜዳዎች መሀል የተመታ የተሰደበ፣ ዳኝነትን ካሳደጉ፣ ዳኝነትን ዘመናዊ ለማድረግ ጥረት ካደረጉ የኢትዮጵያ ዳኞችና ለሌሎች የእሱ ዳኞች፣ ለሌሎች ወጣት ዳኞች መነቃቃት ከፈጠሩ፣ ለካ ዳኝነት እንዲህም የተከበረ ሙያ ነው ካስባሉ ኢትዮጵያውያን ዳኞች መካከል አንዱ ነው።
ከ2001 ጀምሮ በኢትዮጵያ አቆጣጠር ወደ 15 16 ዓመታት አካባቢ የፊፋ listed referee ዎች መካከል አንዱ ሆኖ አገልግሏል። እንደሚታወቀው ምናልባት ራሱ በአምላክ ሊያርመን ይችላል። ኢትዮጵያ ከጅቡቲ ያደረጉት ጨዋታ የመጀመሪያ የዳኝነት international ዳኝነቱ እንደሆነ ይታወቃል።
ነው
ከዛ ውጭ እንግዲህ የአፍሪካ ቻምፒየንስ ሊግ ውድድሮች ለዛውም በጣም ከባድ የሚባሉ ደርቢዎች ካይሮ ደርቢን ጨምሮ ኤፍሬም፣ የቱኒዚያና የግብጽ ቡድኖች፣ የአልጄሪያና የግብጽ ቡድኖች፣ የሰሜን አፍሪካ ነውጠኛ ደጋፊዎች ያሉባቸውን የፍጻሜ ውድድሮች እሱ ነው መዳኘት ያለበት ተብሎ 2016 17፣ 2017 18፣ በኋላ 2022 23 ሶስት የቻምፒየንስ ሊግ፣ የካፍ ቻምፒየንስ ሊግ ፍጻሜዎች መዳኘቱ ይታወቃል። የኮንፌዴሬሽን ካፕ final ዳኝቷል። የሱፐር ካፕ final ዳኝቷል። ከዛ ውጭ በዓለም ዋንጫ 2018 በሩሲያው የዓለም ዋንጫ ላይ እንደ fourth official መከታተሉንና መሳተፉን እናስታውሳለን። ኦሎምፒክ ቅድም በመግቢያ ላይ እንዳነሳሁት ጃፓን ባስተናገደችው ኦሎምፒክ 2021 በነበረው ኦሎምፒክ ላይ ሶስት ጨዋታዎችን በአምላክ መዳኘቱን እናስታውሳለን እና በጣም key የሚባሉ፣ ቁልፍ የሚባሉ የሀገር ውስጥም የውጭ ውድድሮችንም በብቃት የተወጣ ዳኛ ነው። ቅድም ስታስቀምጥ ነበር፣ የ1960ዎቹንና 70ዎቹን የአፍሪካ ዋንጫ ታሪክ ስታይ አንድ ኢትዮጵያዊ ስም አለ፣ ተስፋዬ ገብረ ኢየሱስ። Every ፍጻሜ ትልልቅ ውድድሮች ላይ ያኔ ኢትዮጵያና ኤርትራ ውህደት አንድ ስለነበር ተስፋዬ ገብረ ኢየሱስ በኢትዮጵያ ስም በጣም ትልልቅ ውድድሮችን ዳኝተው ነበር። በኋላም በረዳት ዳኝነትና በዋና ዳኝነት በትልቅ መድረክ የተመለከትናቸው ቢሆኑም በአምላክ ትንሽ ያንንም ደረጃ ከፍ አድርጎ ኪነ ኃይለ መላክ፣ ልዑል ሰገድ፣ ሌሎችም ረዳት ዳኞች በአፍሪካ ደረጃ ደጋግመን የምናያቸው አሉ።
ኃይለ መላክ፣
ግን በአምላክ ደግሞ ትንሽ ከፍ ብሎም የተሰቀለ ይመስለኛል። የምድብ ጨዋታዎች፣ የጥሎ ማለፍ ጨዋታዎች፣ የፍጻሜ ጨዋታዎች በሙሉ የ career ኡ highlight ላይ፣ የእግር ኳስ ዘመኑ highlight ላይ የትኛውም አይነት ውድድሮችን ታገኛለህና እኛ እንደ ስፖርት ቤተሰብ ስፖርቱን ረጅም ጊዜ እንደተከታተለ በኢትዮጵያ የስፖርት ቤተሰብ ስም፣ በትሪቡን ስም እናመሰግናለን ለ service ህ ማለት እንወዳለን። ፕሮግራሙ ታሪኩ መነሻው በኋላ በአንተ ፕሮግራም ላይ ከዚህ በፊትም በማራኪ ሁኔታ አቅርበነዋል። ዛሬ እንደገና መውጫችን እናደርገዋለን። ግን እንዲህ አይነት ባለሙያዎች ከእግር ኳስ ገለል ሲሉ ከዳኝነት፣ active ከሆነው ዳኝነት እንጂ በኮሚሽነርነት በሌላ ሚናዎች እንደሚቀጥሉ ይታወቃል። ዳኞች retire ካረጉ በኋላ በስልጠና በተለያየ መልክ ልምዳቸውን ይዘው እንደሚቀጥሉ ይታወቃል። ያ contribution ይቀጥላል። ግን እስካሁን ለነበረው ነገር፣ ለተሰሩት ነገሮች በትሪቡንና በስፖርት ቤተሰቡ ስም እናመሰግናለን ብለን ለመንደርደር ነው ይሄንን ከላይ ያመጣሁት።
አዎ፣ ሸገናው ቱፋ ጨምሮ የሸገናው ቱፋ ዘመን የነበሩ ዳኞች፣
ጌታቸው ገብረ ማርያም፣ ብዙ የምጠቅሳቸው ዳኞች አሉ።
ጫካ ለጫካ ከደጋፊ ጋር ለምን ለቡድኔ ፔናልቲ ሰጠህ፣ ለምን ይሄን ኳስ ኦፍሳይድ አልክ በሚል በአጣና በጣም እኮ 90ው ደቂቃ ከመነፋቱ በፊት ለመሮጥ የተዘጋጁ ዳኞች፣ ያሰፈሰፈ ሊደበድብ ያሰፈሰፈ ደጋፊ ከጀርባህ እንደዚህ አንዳንዱ ገጀራ ያፏጫል እኮ። እንዲህ አይነት ዘመኖችን አልፈናል፣ ተርከናቸዋል። ምስጋና ለገነነ መኩሪያ ሊብሮ፣ ነፍሱን ይማረውና ያ ታሪኮች መንደርደሪያ ናቸው። ፍቅር እውነትም ነው። ሸገናው ቱፋ ከትሪቡን ስፖርት በጣም
Even በተለይ አሁን ይህን ገጠመኞችን ስታነሳ
ተወዳጅ ፕሮግራሞች አንዱ ሲሆን እኮ
ገጠመኞቹን ስታነሳ ነው የድሬዳዋው ዳኛ
ቦቼ
ቦቸራ ይድነቃቸው ምን አይነት ዳኝነት ፈታኝ እንደሆነ በሚገርም ሁኔታ በትሪቡን ፕሮግራም ላይ ተናግሯል። ክንዴን ታስታውሳለህ፣ ዘከሪያስ ታስታውሳለህ፣ እንዴት ዳኝነት ከባድ እንደሆነ። አንድ ዳኛ፣ አሁን ስሙ መጥቀስ አያስፈልግም ኤፍሬም፣ ስቴዲየሙ ተረበሸ። ስቴዲየሙ ሲረበሽ ደጋፊዎች ለብቻ ወሰዱት ማለት ነው። ከዛ ሆቴል የት ነው ብሎ ጠየቁት፣ ያረፈበትን ሆቴል። ይህን ቀጥታ እሱ ነው የሚነግረን፣ እንደውም ወደፊት እናቀርበዋለን። ሆቴል የት ነው ብሎ ጠየቁት። ሆቴሉን ነገራቸው። ከህግ አካል ሰውረው imagine በውስጥ ለውስጥ መንገድ እየገረፉ ሆቴሉ
ለሻወር ሆቴል አደረሱት።
እኔ ቃለ መጠይቁን ሲሰጠኝ በሳቅ ጭምር ነው። የሚያሳዝን ነገር ነው። ግን ገጠመኛቸው ህይወትን እስከሚያሳጣ ድረስ ይደርሳል። ምስጋና አልባው ዳኝነት ነው። በተለይ በእኛ ሀገር ውስጥ ምስጋና የሌለው ሙያም ጭምር ነውና
በደንብ ያሳደጉት ሰዎች አሉ። ፍቅር ከነሸገናው ቱፋ አንስቶ እና በአምላክ እኮ የፕሪሚየር ሊግ ዳኞች ካደገም በኋላ የፕሪሚየር ሊግ ዳኞች ሆነው ክልል ተመድበው ጨዋታ ጫውተው በአራት የትኛው ባለስልጣን ነው የሚያልፈው ትላል።
ካደገም
ከዛ ከተማ ለማስወጣት እነ በአምላክ
እንደ መጀመሪያው የዓለም ዋንጫ ዳኛ
አምቡላንስ ከፊት፣ ሶስት ሞተረኛ፣ ስድስት ደግሞ ፒካፕ ላይ ያለ የታጠቀ ፖሊስ ከከተማ ለማስወጣት የዞን አስተዳዳሪ የክልል አስተዳዳሪ interfere ያደረገበት የከተማ ጸጥታ እንደዚህ ትኩረት አድርጎ ደጋፊ ሊበላ ደርሶ እኮ ነው። የሆነ ኳስ ወስነህብኛል ብሎ ነው ወይ ለሆነ ኳስ አዳልተህብኛል ብሎ ነው። አሁን እኮ በጣም አድጓል። በነገራችን ላይ ተዘዋዝሮ ብንጫወት ኑሮ እኮ ወደ ሚዲያ ነበር የሚመጣው።
ሚዲያው
ብዙ ሰው እንግረፋችሁ እኮ የሚል ሰው አለ።
የመጀመሪያው ዳኝነት ታስታውሳለህ?
ካልገረፍኩ
የኮንቴ ቨርዲን ታሪክ ስናነሳ ኡራጓይ ከአርጀንቲና ዳኛው እኮ አሰልጣኝ ናቸው፣ የአንድ ቡድን አሰልጣኝ ናቸው። ከዛ ቅድመ ሁኔታ አስቀመጡ። ልክ ከኡራጓይ ሞኑመንታል ስታዲየም ጨዋታውን ልክ ፊሽካ ስነፋ በቀጥታ መርከብ ላይ የምታደርሱ ከሆነ ይህን ጨዋታ ዳኛለሁ አሉ። መርከብ ላይ በቀጥታ ፊሽካው እንደተነፋ እሳቸው መርከብ ላይ ናቸው። እንዳሉትም ሆነ በአርጀንቲናና በዩራጓይ መካከል በደጋፊዎች መካከል የነበረው ጠብ የመጀመሪያው ዓለም ዋንጫ ላይ ከፍተኛ ነው። ይህ እንግዲህ የዓለም ዋንጫን በሚያስተናግድ ሕግ ስርዓቱ ከፍ ባለ ውድድር ላይ ነው። የእኛ ሀገር ስታዲየሞች አሁን ነው በቅርቡ አጥር ያላቸው። የሚሰማ ጥፊ እኮ በእንትን እውነቴን ነው፣ በትሪቡን በሚዲያ ካሜራ በሚሰማ ጥፊ ዳኞች ሲመቱ እኮ አይተናል አዲስ አበባ ስታዲየም ላይ።
በክለብ አስተዳዳሪዎች፣ በክለብ ፕሬዚዳንቶች፣ በተጫዋቾች ጉሽሚያ፣ በደጋፊ ይህን ሁላ ተቋቁመው ነው ፍቅር እነ በአምላክ ከፍ ያደረጉት። በየዘርፉ ሙያውን ከፍ ያደረጉ አሉ። ይሄ በነገራችን ላይ በእኛ ሀገር ሳይሆን በአፍሪካ እግር ኳስም ዩቲዩብ ላይም አንዳንድ ቦታዎች ላይ ዝም ብሎ moment ኦችን ስታይ የ football እነዚህ አስቂኝ moment ኦች ላቲን በዚህ በ South East Asia አውሮፓ ላይም በጣም አሁን ሳይዘምን ፍቅር ዳኞች በጣም የሚሰቃዩበት።
ባለፈው ያንተን አንድ ፕሮግራም ሳቀርበው ነበር፣ የዲካኒዮን።
ያ ፓውሎ ዲካኒዮ።
ፓውሎ ዲካኒዮ በፕሪሚየር ሊግ በቀጥታ ስርጭት ላይ ዳኛ እንዴት እንደጣለ ምናምን ትመለከተዋለህ። እና ዳኝነት ትንሽ ይፈትናል። ስህተት ይሰራል። ስህተቱ emotional ያደርጋል። የዳኞች ስህተት ዋጋ ያስከፍላል። ግን ደግሞ አንዳንዴ ሰዋዊነታቸውን የዘነጋ ነገርም ጭምር
አሁን እኔ የፕሪሚየር ሊግ ዘመናዊ ዳኞችን፣ በዚህ ዘመን ያሉት የእንግሊዝ ፕሪሚየር ሊግ ዳኞችን እና የ VAR ዳኞችን ከኢትዮጵያን ደጋፊዎች ጋር ነበር ማገናኘት። ሸገናው ቱፋ እንደዚህ
የሚሮጥ ለነገር ላይ አጥር ስላሉ ነው እንጂ
ብዙ አቅመ ቢስ ዳኞች ፕሪሚየር ሊግ
ደጋፊዎችም ጋር ብታገናኛቸው ከማሯሯጥ ወደ ኋላ የሚሉ አይመስለኝም።
አሁን የቅዳሜው ጨዋታ ፉላም ተባረረ እኮ የ VAR ዳኛው። VAR ላይ የሚቀመጡ ዳኞች በራሳቸው መንገድ ይወስናሉ ማለት ነው። Dark art ኦች አሉ። ያሁን በዚህ የ betting የኢንተርኔት ቢዝነስ ዘመን ፍቅር match fixing እኮ የሆነ ሰዓት ላይ በጣም specialize ያደረጉ documentary ዎች ሊወጡ ይችላሉ ወደፊት ወደፊት ፍቅር አንዳንድ ጨዋታዎችን ስታይ እና ገንዘብ እግር ኳስ ላይ እንዴት እንደነገሰ ስታይ ፕሪሚየር ሊግ 3 ቢሊየን ፓውንድ አወጣ አይደለ? የፕሪሚየር ሊግ ይሄ የ cash king ናቸው ማለት ነው። እነዚህ ገናና ክለቦች በስተጀርባ ምን ያህል ረብጣ ቢሊየን ፓውንዶች፣ ዶላሮች፣ ዩሮዎች እንደሚንቀሳቀሱ አስብ። ስንት ቢሊዮነሮች እንደሚኖሩ I don't think እኔ አሁን እንዲህ ነው ብዬ አስረግጬ ልነግር አልችልም። ግን match fixing ኦች በጣም በ modern football ከጀርባ አሉ አይደለም? ከዳኞች፣ ከጨዋታ አስተዳዳሪዎች፣ የ game zone ኦችን የጨዋታ ሂደቶችን ከማስቀየር፣ ከአሰልጣኞች፣ ከትልልቅ ክለቦች በስተጀርባ እነዚህ ሁላ ወደፊት በነ ቢቢሲ ፓኖራማ አይነት በጣም ይሄ investigate በሚያደርጉ documentary ዎች የፊፋ እንደዛ ተጠንቶ ተጠንቶ እኮ መጨረሻ ጆሴፍ ሴፕ ብላተርና ጎምቱ ተቋም ሲጋለጥ እኮ ያ የአንድሪው ጄንክስ documentary በደንብ ቀሽረኸዋል አንተ፣ የሚታወስ ነው ፍቅር። ኢትዮጵያ ላይ investigation ቢመጣ በኢትዮጵያ ስፖርት ለማንኛውም የቆየ
ሁሉንም በአንሶላ ጠቅልለ ነው እንደ ስዊዘርላንዱ ድራማ፣ የኤፍቢአይ ድራማ ብዙ ነገር የምንመለከት ይመስለኛል። ለማንኛውም በአምላክ እናመሰግናለን። በኋላ ላይ ግን አድማጮቻችን ይሄ በጣም ወርቃማ የውጣ ውረድ ታሪኩን ከሰፈር ሜዳዎች እስከ international ውድድሮች በኤፍሬም ፕሮግራም መውጫ እናድርገዋለን። አርሰናል ከሊቨርፑል፣ ሚኬል አርቴታ በቃ በፍርሃት የገባበት ጨዋታ ይሉታል የአርሰናል ደጋፊዎች። እንቁ የሆኑ ተጫዋቾችን ቁጭ አድርጎ ለመቀየር ደግሞ ሲወስን አንፊልድ ሮድ ላይ ፀሐይዋ የጠለቀችበት። ሊቨርፑል በአንጻሩ ጥሩ አልተጫወተም በሶስቱም ጨዋታዎች ላይ። ሊቨርፑል ግን ሻምፒዮን ቡድኖች ጥሩ መጫወት አያስፈልጋቸውም ኤፍሬም። አንዳንዴ በእንዲህ አይነት suffer እያደረጉ፣ እየተሰቃዩ፣ እየተበለጡ፣ ሙከራ እየተደረገባቸው፣ እየገባባቸው፣ እያገቡ፣ ሙከራዎች እየከሸፉባቸው፣ እነሱም እያከሸፉ መጨረሻ ግን ውጤታቸው ሲታይ ካናት ነው። ሊቨርፑል ሶስት ጨዋታ 9 ነጥብ። በአንጻሩ አርሰናል የተጠበቀውን ነገር ሳያደርግ የወጣበት ጨዋታ ነበር። በዚህ ጨዋታ እንንደርደርና ወደ transfer እንለፍ።
አርቴታ አንዳንዴ ከራሱ ሪከርዶችና መልካም ነገሮች የሚጣላ አሰልጣኝ ለእኔ ይመስለኛል። ከራሱ መልካም ነገሮች አርሰናል ባለፉት ተከታታይ ጨዋታዎች አንፊልድ ላይ አልተሸነፈም፣ ቢያንስ አቻ ይወጣል። አሁን የመድፉ ሪከርዶች የሚታወቁ ናቸው፣ ስኬቶቹ የሚታወቁ ናቸው። አርሰናልና super ማይክ አርቴታ ባለፉት 5-6 ዓመታት የተሰሩ ነገሮች ሁላ ከአድናቆት ቃላትን በላይ ናቸው። ፍቅር ግን በጣም develop ያደረገው አርሰናል expectation ኑ በጣም በሚጠበቅበት ሰዓት፣ resource ባለው ሰዓት፣ አማራጭ ባለው ሰዓት፣ depth ኡን ባሰፋ ሰዓት፣ ገና የሶስተኛ ሳምንት ጨዋታው ነህ፣ 34ተኛ ሳምንት 35ኛ ሳምንት አይደለም አይደል? ይህ ጨዋታ አርሰናል ከሲቲ ከሊቨርፑል አንገት ለአንገት ተናንቆ የሚቆምርበት ጨዋታ አይደለም። ያውም ሰፊ አማራጭ resource አይደለም።
ነጥብ calculate የምታደርግበት
ገና ሶስተኛ ሳምንት ላይ ፍቅር፣ ያውም በበርንማውዝ እና በኒውካስል 180 ደቂቃ በሁለቱ ጨዋታዎች የተንከራተተ ሊቨርፑል ግን serial አሸናፊ እስኪ ብላላ ድረስ ነው።
በጣም ሰባት ጎል የገባበት ቡድን።
ሰባት ጎል የገባበት ብልጥ ግን አሰልጣኝ፣ ቡድናቸውን በደንብ ጠንቅቀው የሚያውቁ process ውስጥ ያለ ቡድን መስሏል። ከክሎፕ መልካም ሽግግር በኋላ ስሎት የመጀመሪያው የ Dutch football አሰልጣኝ ሆነዋል ፕሪሚየር ሊግን በማሸነፍ። ግን ወደ ራሳቸው ጫማ መጡ። አሁን ቡድኑን ቀየሩት። ወደ 426 ቢሊየን ፓውንድ ማን ነው ሚሊየን ፓውንድ አውጥተዋል። የጉይ ዝውውር finally ወደ ፓላስ ተመልሷል። አልተሳካም። እዛ ያለው ተጫዋች fail በማድረጉ ምርመራ ላይ ፍቅር መመለሱ አይቀርም። ጉይ ከአንድ ዓመት በኋላ ወይ በነፃ ወይ ከ6 ወር በኋላ January ላይ እንዲህ አይነት happen ኦች ይኖራሉ። Conspiracy ዎችም በፓላስ በኩል ይኖራሉ፣ ሴራዎች ጉይን ለመጠቀም ማለት ነው ፍቅር። ምክንያቱም ጉይን ሽጠህ ይተካልኛል የምትለውን ተከላካይ fail ካደረገ ና ማለት አለብህ።
ካላገኘ
አለበለዚያ ወና ነው የሚሆነው ተከላካይ መስመር፣ ኤዜንም አታል። አርሰናል ሶስተኛ ሳምንት ላይ የአንፊልድ hangover እኔ አርቴታ ያለበት ይመስለኛል። የአንፊልድ አድናቂ ነው። Atmosphere ኡን ሁላ ኮርጇል እኮ። በአርሰናል ልምምድ ማዕከል እኮ በ speaker በሞንታርቮ የአንፊልድን ድባብ ወርሷል። በጣም መልካም ተግባሮች ናቸው። የመድፉን ዲኤንኤ ለማምጣት የ North London forever ያቺ አርሰናል ሊጫወት ሲጀምር ኤምሬትስ ላይ የምትከፈተው passion ፈጥሯል። ፍቅር፣ North London forever, whatever the weather። ግን ሁሌ ወደ አንፊልድ ሲያቀና የማይክ አርቴታ ቡድን እና አርሰናል የ game ኦቹ ወቅቶችና schedule ኦቹን እንኳን ሚዛን ላይ ያላስቀመጠ ይመስለኛል። አንዳንዴ ሶስተኛው ሳምንት ላይ ኦዴጋርድ ከጉዳት መልስ bench ላይ fit ሆኖ ተቀምጦልህ እንደ ኤዜ አይነት creative ተጫዋች ገዝተህ ከ bench ማስጀመሩ አይደለም። እሺ፣ የመጀመሪያው lineup ምርጫውም ጥያቄ ምልክት ውስጥ የሚወድቅ ነው። ግን አንተ ውድ ስታነሳው ነበር፣ ማርቲኔሊ የተሻለ drive የሚያደርግ የሚሮጥ ተጫዋች ቢሆንም አንፊልድ ላይ ሪከርዶቹ ጥሩ ስለሆነ የሚለውንንም የትናንትና ታሪኩን ታያለህ። እንደገና ሜሬኖም ተገምቶ ነበር በ probable lineup። ከ45 ደቂቃ በላይ ግን እነዚህን ሁለት ተጫዋቾች የምትታገስበት እንደ ጆተኒ 70 ደቂቃ እኮ አርሰናል ማርቲኔሊና ሜሬኖን ሰቅሎ ነው የተጫወተው። 70 ደቂቃ ታገሳቸው ፍቅር። እንደ ማክስ ዶውማን አይነት wonderkid ኦችን ለመጠቀም 87 ደቂቃ ታግሷል። ጥሩ ሲንቀሳቀስ የነበረው ማዱኬ ነው። 80 ደቂቃ ላይም ብትቀይረው even ብታስጨርሰውም ጥሩ የምትለው አዲሱ ተጫዋች ኤዜ ከገባ በኋላ በ20 ደቂቃ የተሻሉ ነገሮች እንቅስቃሴዎች ነበሩት። ኦዴጋርድ የ creativity mind ኡ በጣም ከፍ ያለ የአርሰናል የጎል ሚስጥር ዋና መሰረት ነው። መጀመሪያ አርሰናል ግን ለመጫወት አልሄድም፣ ለመንቀሳቀስ አልሄድም። ፍቅር፣ በጣም ፈዛዛ ጨዋታ ነበር። ተዋናዩ አርቴታ ነው። ሊቨርፑል እንደ ተጋጣሚ ባህሪ ነው የተጫወተው ፍቅር። ሳቦዝላይን የመሰለ creative midfield ኡን right back አድርጎ ከዛ መስመር እንኳን ሁለት ሶስት through pass ኦችን ለሊቨርፑል እድሎች ፈጥሯል። ያ ደግሞ ሮኬት ጎል ሆኗል። ሬያ ከጨዋታው ፍጻሜ በኋላ ስለ አዲሷ የፕሪሚየር ሊግ ኳስ ሀሳብ ሰጥቷል። ሰበብ ነው ይሄ ሰበብ part two ነው። ዋናው ግን ለእኔ super ማይክ አርቴታ በተለይ ድንቅ አሰልጣኝ አርሰናል እውነተኛ አሸናፊ እንዲሆን ከተፈለገ እንደዚህ አይነት ጨዋታዎች ላይ ቢያንስ የአቻ ሪከርዱን ማስጠበቅ አለበት። አሁን ከ90 ደቂቃው አርሰናል ምን አተረፈ? አንድ ነጥብ አላገኘም። ጥሩ አልተንቀሳቀሰም። ቅያሬዎቹ ጅማሬዎቹ ጭምር ጥሩ አይደሉም። ሶስተኛው ሳምንት ላይ ልክ እንደ 37ኛው ሳምንት አትጫወትም።
በትክክል የሊቨርፑል ድክመት ከዚህ ጨዋታ አስቀድሞ defensive ነው። Defensive አጀማመሩ፣ የመከላከል አጀማመሩ ሊቨርፑል በዚህ አመት በጣም ደካማ ጎኑ፣ የማጥቃት አጀማመሩ ደግሞ ጠንካራ ጎኑ ተብሎ ነበር የታሰበው። የሊቨርፑልን የማጥቃት አጀማመር ከማክሸፍ አንጻር ሚኬል አርቴታ ጥሩ፣ ያው የአርሰናልን organization የሚያሳይ ድንቅ መከላከል ነበረው። ሳላህ አልነበረም። ኤኪቲኬ አንድ ኳስ ሳይሞክር ነው እንዲቀየር ያደረጉት። አብዛኞቹ የሊቨርፑል ኳሶች የማጥቃት እንቅስቃሴዎችን ማቆም ችሏል። ሊቨርፑል መከላከሉ ድክመት አለበት ካልክ በርንሞስ ሁለት ካገባ፣ ኒውካስል እንደዛ ሁለት ካገባ፣ ክሪስታል ፓላስ እንደዛ ሊቨርፑልን አስጨንቆ ካሸነፈ፣ ሰባት ጎል ካስተናገደ የአርሰናል ማጥቃትስ ነው ትልቁ ጉዳይ። በአብዛኛው እንደውም የሊቨርፑል defense ጥሩ ሆኖ ተመለከትን። ኤፍሬም፣ ሲጠናቀቅ እኮ ሶቦስላይ በአለቦታው በአርኖልድ ቦታ right back ነው የሚጫወተው፣ ግን በቃ ምንም አስጨናቂ ነገር አልነበረውም። ማርቲኔሊ ቢኖርም ባይኖርም በዛ ቦታ ላይ ምንም ፈተና አላጋጥመውም። እኔ እንደውም አንድ ጠብቀው የነበረው ምክንያቱም ተፈጥሯዊ ቦታው አይደለም፣ ከ midfield አንስተው ነው ኒውካስል ጨዋታ ላይ የሞከሩት። ስለዚህ ቢያንስ
ብዙ የሚሮጥም አይነት ተጫዋች አይደለም።
የአርቴታ ከሊቨርፑል ከሚፈልጋቸው weak link ኦች መካከል አንዱ ያ ነው ብለህ ታስባለህ።
Creative ነው።
ሁለተኛ ኮናቴ ነው። ባለፉት ጨዋታዎች ላይ በጣም ሲደነባበር የተመለከትነው የኮናቴና ቨርጅል ቫንዳይክን ጥምረት እንዴት ይቀርበዋል ነው። ዮኬሬሽ አለው፣ እንደገና ደግሞ creative ተጫዋቾች አሉት።
Bench ላይ
ዮኬሬሽን ብቻውን አድርጎ በተገነጠለ አጨዋወት
ኤዜ፣ ኦዴጋርድና ንዋኔሪ bench
Bench ላይ ሆኖ ዮኬሬሽ አንድ የማይፈይድ ተጫዋች መስሎ ሙሉ ጨዋታውን፣ ግን ቨርጅል ቫንዳይክ እና ኮናቴ በጣም ጥሩ ተከላካዮች ሆነው የወጣበት ጨዋታ ነው። Even ማዱኬ አልክ እኮ፣ ማዱኬን የሚያግዝ፣ ማዱኬ ጥሩ bright ተጫዋቹ ነበር። በአጋጣሚ ግን ሊቨርፑልም ደግሞ ኬርኬዝ፣ ሜሎስ ኬርኬዝ አብዛኞቹን ነገሮች በንቃት የሚያከሽፍ ተጫዋች ነበር። በጣም ጥሩ ምሽት ነበር ያሳለፈው። ቢያንስ ለእንደዚህ አይነት creativity ደግሞ assist የሚያደርግ እንደ ኦዴጋርድ አይነት creative የሆነ ተጫዋች ደግሞ በዛ በኩል የለም። የአርሰናል midfield ማን ማን ነው? ሜሪኖ፣
ራይስ፣
ራይስ፣ ዙቢሜንዲ። ራይስ የ creative ተጫዋች አይደለም። ሜሪኖ ዜሮ ነው በ creativity።
ራይስ drive ያደርግልሃል ከ box box።
ዙቢሜንዲ፣ እኔ ዙቢሜንዲ ላይ በጣም በጣም ጥሩ ፈራሚ ነው። ግን ያለኝ ችግር ኤፍሬም ምንድን ነው? በዚህ ጨዋታ አርሰናል ለመሸነፉ ምክንያት ነበር። በነገራችን ላይ አንድ ያቺ ኳስ ብዙ ጊዜ ከኋላ ነው የሚለው። በዩናይትድ ጨዋታ ላይም እንደዚህ አይነት foul ኦች physically በጣም ሲወርድ የሚሸፍነው ተጫዋች ስለሌለ እና ደግሞ ደቀቅ ያለ ነው ከብዙ ተጫዋቾች። በማንቸስተሩም ጨዋታ በሊቨርፑልም ጨዋታ ላይ፣ የሊቨርፑል ጨዋታ ላይ በጣም ጥሩ ነበር፣ ግን እንዲህ አይነት የ physical battle ኦችን የሚያሸንፍ አይነት ተጫዋች አለ።
Foul ይሆናል፣
Foul ይሰራል። እንዲህ አይነት ኳሶች ደግሞ መጨረሻ ላይ ዋጋ ያስከፍለዋል። ልፋቱን በሙሉ በጣም ጥሩ ነበር በዚህ ጨዋታ ላይ ለእኔ። ነገር ግን ደግሞ ይሄ አርሰናል እንዴት ነው መሀል ሜዳ ላይ የሚለውን ጥያቄ፣ በማን ነው መግባት ያለበት የሚል ጥያቄ እንድታነሳበት የሚያደርግ ነው። ግን ትልቁ ጉዳይ ቅድም አንተ ካነሳው ማስበው ወደ መጨረሻ እኮ ብትቃረብ አይ አንድ ነጥብ ይበቃኛል ከዚህ ስታዲየም፣ አይ እንደገና ወደ ሜዳ ልውሰደው ይህን ጨዋታ እንደምንም ተጠንቅቄ ምናምን የምትልበት ሰዓት አይደለም። ራስን የምታስመሰክርበት ሰዓት ነው። ለተጋጣሚዎችህ message መልእክት የምታስተላልፍበት ሰዓት ነው። በቡድን ላይ confidence build የምታደርግበት ሰዓት ነው። ብትሸነፍ አይርቅህም ተጋጣሚ፣ ገና ነው 2-3 ነጥብ እንደገና የመሻሻል እድል አለ። በዚህ ሰዓት ላይ በድፍረት ካልተንቀሳቀስክ፣ ካልተጫወትክ መቼ ነው የምትጫወተው? ኤዜ እንግዲህ ይሄ ተጫዋች ወደ አርሰናል ሲመጣ ታስታውሳለህ። በከፍተኛ passion ፍላጎት በሊድሱ ጨዋታ ላይ የነበረው reception አንተም ከቦታ ውስጥ ገልጸው ነበር። እንዴት ደጋፊዎቹ እንደጓጉ ሊመለከቱት፣ እሱም ደግሞ ሜዳው ስለመግባት የጓጓ ነው የሚመስለው። ሊቨርፑልን ያውቀዋል፣ ጎል አግብቶባቸው ያውቃል። የፕሪሚየር ሊጉ ወሳኙ ተጫዋች ነው። እኔ ማርቲኔሊ 70 ደቂቃ ከቆየው እሱ በ20 ደቂቃ ውስጥ የሞከራቸው ነገሮች የተሻሉ ነበሩ።
ማርቲኔሊ ግን sorry ፍቅር አቋረጥኩ፣ 70 ደቂቃ ሲቆይ ምንድን ነው ያደረገው?
ምንም።
እኔ ሮናልዶ ሲፈርም ክርስቲያኖ
አልፎ አልፎ እንደ defensive contribution ኑ ካልሆነ በስተቀር እኔ በዛ ጨዋታ
አንገቱን ያቀረቅራል፣ ይገፋል፣ ፎሪ ይወጣል። አንገቱን ያቀረቅራል፣ ይገፋል፣ ፎሪ ይወጣል። አንድ ኳስ እንኳን አሳስት minus አታረግም። እሱ ብቻ አይደለም፣ CR7 ከሊዝበን ሲመጣ ነው የሚመስለኝ የመጀመሪያው ዓመት ላይ ፈርጉሰን በአንተ ፕሮግራም ጠቅሰዋል።
ከማን ጋር ልትጫወት ነው ያሉት። Dribble ያደረግና በዛው four ይወጣል። ቆይ ከማን ጋር ልትጫወት ነው የመጣኸው እንዳሉት ማለት ነው። አሁን ማርቲኔሊ ከማን ጋር ነው የሚጫወተው?
Exactly። አሁን ኤዜ በዛች 20 ደቂቃ ውስጥ አንድ ኳስ አይተዋላል። በራሱም ስህተት አርሰናልን አቻ እኮ ሊያደርግ ይችል ነበር። የገባው በ20 ደቂቃ ውስጥ ነው። የሊቨርፑልን ተከላካዮች በሙሉ አልፎ እኮ ከግብ ጠባቂው ጋር በቀጥታ ተገናኝቷል ከአሊሰን ቤከር ጋር።
ያውም ready አልነበረም።
ኳሷ ስለረዘመች እና የራሱ ሰውነትን መሞቅ አለበት በእንዲህ አይነት ነገሮች ላይ እኮ። በዛ ምክንያት አቻ ሳይሆን ቀረ እንጂ ኤዜ በ20 ደቂቃ ውስጥ ያችን ሲፈጥር ማርቲኔሊ በ70 ደቂቃ ውስጥ የት ነበር? እና ይሄ ሁሉ ሚኬል አርቴታ ላይ የሚያርፍ ይመስለኛል። ቪክተር ዮኬሬሽ አንድ shot በሙሉ ደቂቃ አላደረገም። ኮናቴና ቫንዳይክ ጥላ ስር ነበር። ምክንያቱም ኳሱ አይሄድም፣ assist የሚያደርገው ሰው የለም። ዮኬሬሽን መቼ ማየት ጀመርን? ኤዜና ኦዴጋርድ ሲገቡ
አቀባዮቹ እየመጡ ነው።
እየመጡ ኳሱ ወደፊት ሲሄድ አርሰናልና ሚኬል አርቴታ ለማጥቃት ሲወስኑ ያላቸውን አቅም ሲያውቁ፣ አንፊልድ ግን ጨዋታውን ጨርሶት ነበር። ሊቨርፑል already ጨዋታውን ገሎት ነበር እና ሶስት win ከሶስት ከባድ ተጋጣሚዎች፣ ኒውካስል ሌላ ጊዜ ከባድ ተጋጣሚ ነው። አርሰናል ቀጥተኛ የ title ተፎካካሪ ነው። በርንሞዝ mid table team ይሁን እንጂ የትኛውንም ትልቅ ቡድን አምና ሲያሰቃይ የተመለከትነው ቡድን ነው። ኤፍሬም፣ እነዚህን ሶስት ቡድኖች በጊዜ ባልተቀናጀ ቡድን፣ ተከላካይ መስመሩ ስህተት በሚሰራ፣ አማካዩ ገና ባልተደራጀ፣ አጥቂው ሙሉ ለሙሉ በተቀየረ ቡድን አርኔ ስሎት 9 ነጥብ ወስደዋል። አምና አምስት ነው የወሰድነው አሉ። አሁን 9 ወስደናል። የቡድኑ የጥሩ quality ይሄ ነው። 9 ነጥብ ይዘህ ነገሮችን ታሻሽላለህ። ይሄ ቡድን ነው እንግዲህ አሌክሳንደር ኢሳቅን የጨመረው።
ሌላ አሁን እኮ የአምና ሻምፒዮን ነው፣ አለቃ ሊቨርፑል ነው፣ የዋንጫ ባለቤት ነው፣ የዝውውር ገበያውም ሻምፒዮን ነው። ፍቅር፣ በጣም አትራፊው ክለብ ነው። Even ጉዊን እኮ አጥቶ ነው። ጉዊን በ late hour ላይ አጥቶ እንኳን ሊቨርፑልን የመሰለ ከዛ አርሰናል ተከታይ ነው። ሊቨርፑል ግን ሜዳ ላይ ማጀማመሩ እንደ ሻምፒዮን ቡድን ነው። እውነተኛ የሻምፒዮን ቡድን የሚያደርገውን ነገር ነው እያሳየ የሚገኘው። ጥያቄው አሁን ሳቦዝላይ፣ ግራቨንበርች እና ማካሊስተር አብሮ መሰለፍ አለመቻላቸው፣ አንዳቸው bench የግድ ነው። አለበለዚያ ፍሎሪያን ቨትስን bench ልታደርገው ነው። እንዴት እየመጣ እንደሆነ የተጫዋች
ለዛ እንትናን right back አድርገህ መቀጠል።
አዎ።
ሳቦስላይን።
ሳቦዝላይን right back አለበለዚያ አድርገህ መቀጠል ነው። ሳቦዝላይን፣ ማካሊስተርና ክራቨንበርችን በሊቨርፑል best 11 ለማየት ጋክፖ ወደ bench ይወርዳል፣ ኢሳክ ይገባል። ኢሳክ fit ይሆናል፣ ኢኪቲኬ ጋክፖ ቦታ ላይ ይሆናል። በዚህ ንጉስ ሞሳላ ነው የሚሆነው። ይሄ ቡድን ነው ከሶስት ጨዋታ 9 ነጥብ፣ 100% የማሸነፍ ሪከርድ። አርሰናል በቦልተኑ ማን ነው በሊድስ ጨዋታ ኤምሬትስ ላይ እኛ በተከታተልነው ፍቅር፣ ኦዴጋርድ ሲጎዳ እኮ ንዋኔሪ ነው midfield የሆነው፣ እንደ ኦዴጋርድ እንዲጫወት ሚና የተሰጠው፣ በጣም ጥሩ ሲንቀሳቀስ ነበር። በዚህኛው ጨዋታ ላይስ አንድ ደቂቃ እድል አልተሰጠው። ሌላ creative mind ያለው ሳካን የሚመስል ሌላ ደግሞ wonderkid አለ፣ እንደ ማክስ ዶውማን አይነት miracle ኦች ሊፈጥሩልህ የሚችሉ dribble የሚያደርግ። 87 ደቂቃ ድረስ አርቴታ አልተጠቀመውም ይሄን ተጫዋች። Even የመጨረሻዎችን 10 ደቂቃ እድል አልሰጠውም።
እንደውም አንድ article ሳነብ ኤፍሬም፣ ፌራሪን ማለት ነው ልቀቀኝ የሚል ፌራሪን የእጅ ፍሬን ይዞ የነዳ አሽከርካሪ አርቴታ ብሎ ጽሁፎ ተመልክቻለሁ።
አርቴታ ጥሩ ጥሩ ይገልጸዋል። እኔ
ልጆቹን እንደዚህ አይነት ወሳኝ ወሳኝ ልጆችን አስቀምጠህ ሊቨርፑልን መበቀል የምትችልበት ወሳኝ አጋጣሚ ላይ እንደዚህ አይነት approach፣ ሁሌ ነገሮች በትልልቅ ጨዋታዎች ላይ በአብዛኛው አርቴታ aim የሚያደርገው ላለመሸነፍ ነው። ብዙ ጊዜ አይተው ከሆነ።
ከጨዋታው ግን ሂደት ጋር ስታየው ፍቅር፣ የአንፊልድ አድናቂ ነው። በጣም የአንፊልድ አድናቂ ነው። በነገራችን ላይ የአርቴታ mentality የኦልትራፎርድ እና አንፊልድ ላይ ይቀየራል። ይሄ ሲከተለው የነበረው ከተጫዋችነት career ኡ አንስቶ ሲያሳድዱት የነበሩ ክለቦች ናቸው። አሁንም game plan ኡ እና ከጨዋታ በኋላ የሰጠው አስተያየት ተመልከት። ሊቨርፑል አሁን እንዳይንቀሳቀስ አድርገውታል። ሊቨርፑል ለምን ይንቀሳቀሳል? የአርቴታ ፕላን ሊቨርፑል እንዳይንቀሳቀስ አድርጓል። ያንን እንደ ጥሩ አፈጻጸም ነው አርቴታ የገመገመው። ለመጫወት አልመጣንም ማለት ነው እኮ።
ለመከላከል ወይ አቻውን ትልቅ አድርገህ የመጣ ነው የሚመስለው።
ግን ሁሉንም ነገር አጥቶ ነው የሄደው አርሰናል። የቆመ ኳስ king ነበረ። ኮርናዎች አግኝቷል። የባከኑ ነበሩ። በራይስ ቦታ ላይ የሚመቱ ኳሶች አደገኛዋ penalty zone ላይ ይወድቃል። በነ ኩናቴና ጎሜዝም ከገባ በኋላ በቫንዳይክ የሚመለሱ ነበር።
ራይስ ኦዴጋርድ ባልነበረበት ሰዓት ላይ በዚህኛው ተገልብጦ ሜዳው ላይ የሚመታው ኳስ diagonal ወደ ውጭ ነው የሚወጣው የቀኝ እግር ተጫዋች ስለሆነ። ኦዴጋርድ በግራ cross ሲያደርግ center ልክ እንደ ራይስ ያርፋል። Set piece ላይም አርሰናል አልተሳካለትም። Clean sheet ላይ ገብቶበታል። በረኛው ኳሷን አሳቧል።
የ past አቻ ውጤቱ በሱ
የ past አቻ ውጤቱ አቻን በደንብ አንፊልድ ላይ ያውም እንደ አንበሳ ተናንቆ፣ ታስታውሳለህ፣ ባለፈው ስናነሳ የነበረው ሻምፒዮን ሊሆን ያቺ ዣካ አላግባብ የተወቀሰበት ከአርኖልድ ትንቅንቅ ፈጥሮ second half አርሰናል ከአንፊልድ ድባብ ጋር ተኛ። ባለፈው አመት ክሎፕ በነበሩበት ሰዓት ምን አይነት ጨዋታ ነው ያየነው? 90 ደቂቃ አንገት ለአንገት የተናነቁ፣ 90 ደቂቃ የሚሮጡ ሁለት አንበሶች አቻ ወጥቷል። ያንን በጀግንነት ተፋልሞ አርቴታና አርሰናል አምናም አድርጎታል። ዘንድሮ የተሻለ depth፣ የተሻለ አማራጭ ደግሞ early ገና ሶስተኛ ሳምንት ላይ በእንደዚህ አይነት የአንፊልድ hangover strategy ስትገባ ያ አርሰናልን ዋጋ አስከፍሏል።
በነገር ላይ ለምሳሌ አሁን አርሰናል ስትል ቡድኖች መጀመሪያ የሚዘጋጁበት የአርሰናል ጥንካሬ የትኛው ነው? Set piece ነው፣ የቆመ ኳስ ነው።
የቆመ ኳስ።
ምክንያቱም ስለሚያገባ ተቃራኒ ቡድኖች የአርሰናልን set piece ለማቆም ይገባሉ። ሊቨርፑል በአብዛኛው እነዛን ኳሶች almost ከ90% በላይ አደገኛ እንዳይሆኑ አድርጓቸዋል። በቁጥር ብዙ አግኝቷል አርሰናል። በተለይ first half ላይ ማዶኬ ሚዮ የሚሄዳቸው ኳሶች በሙሉ ማዕዘን እየሆኑ ነው የተጠናቀቁት። ግን ሊቨርፑል በጣም ready ነበር፣ ምክንያቱም የአርሰናል quality ይታወቃል።
አልተሳኩም።
ዘንድሮ ሚኬል አርቴታ አለው የሚባለው ነገር ደግሞ የማይገመትበት quality ው ደግሞ የት አስቀምጦታል? Bench ላይ አስቀምጦታል። የማትገመተው ኤዜን ካስገባ፣ creative ከሆንክ፣ በ open play በዚህ በክፍት አጨዋወት እድል ከፈጠርክ ነው። ምክንያቱም አርሰናል የማይታወቀው በእንደዚህ አይነት አጨዋወቶቹ ነው። በትልልቅ game ኦች ላይ ወይ በ low block በሚጫወቱ ቡድኖች ላይ ቢያንስ ይሄ ከክፍት አጨዋወት ብዙ እድሎችን የመፍጠር challenge ያጋጥመዋል ይባላል ትልልቅ ተጋጣሚዎቹ ላይ። ያንን ማድረግ የሚችሉ ልጆች bench ላይ ናቸው። So የአርሰናል ሙከራ አሁንም ደጋግሞ ደጋግሞ ከ set piece ይሆናል። ሊቨርፑል ደግሞ ready ነው። ቫንዳይክ፣ ኮናቴ አብዛኞቹን ኳሶች ያ predictability ተመልሶ መጣ።
Predicted ሆነ ማለት ነው።
እሺ ይሄ ይሁን በቃ 45 ደቂቃ ሞክር፣ 45 ደቂቃ ይሆናል ብለህ ታስባለህ። ሜዳ ላይ እንደማይሆን የምታየው መቼም ሞክረህ ነው። ሞከርከው 45 ደቂቃ፣ ለምንድነው 70 ደቂቃ፣ 75 ደቂቃ፣ 80 ደቂቃ የምትጠብቀው? So ብዙ ጊዜ እናነሳዋለን ከዚህ በፊት ማለት ምርጡን ቦክሰኛ ካልጣልክ የቦክስ ሻምፒዮን አትሆንም። አሊን ካልጣልክ ወይ ታይሰንን ካልጣልክ በቃ ሁሌ ከባድ ሚዛን ሻምፒዮኑ ትልልቆቹን ቦክሰኞች የሚያሸንፈው ነው።
ወይ ታይሰንን ካልዘረርክ
So አርሰናል በእንዲህ አይነት big games ላይ ወደፊት መምጣት መቻል እንዳለበት ሌላ ማስጠንቀቂያ ነበር ማለት ይቻላል። ከዛ ውጭ ደግሞ ተጫዋቾቹም እንደገና ዩናይትድን ባለፈው ስናነሳ ነበር። ተጫዋቾች ወደ rhythm የሚገቡልህ፣ ወደ ጎል አስቆጣሪነት የሚገቡልህ ትልቅ ዋጋ ቀጥታ ስለከፈልካቸው ብቻ እኮ አይደለም፣ ለእነሱ የሚሆን አጨዋወት ጭምር ስታመጣ እንጂ ስለገዛቸው በቀጥታ ጎል አግቢ አይሆኑልህ።
አሰልጣኝ የሚፈተነው
አሰልጣኞች በትክክለኛው ሰዓት ለተጫዋቾቹ የሚሆኑ አጨዋወቶችን ችግሮቻቸውን እያዩ adapt እንዲያደርጉ፣ እንዲዋሃዱ ካላገዟቸው በስተቀር ዝም ብለህ ሜዳ ውስጥ አስቀምጣቸው በአራት ተከላካዮች መካከል ዮኬሬሽ ምን ታምር ነው የሚሰራው?
አቀባዮቹን bench አድርገህ
አዎ፣ link ኡን የሚፈጥሩትን ተጫዋቾች ቆርጠህ ራስህ እንዴት አድርገህ ነው በታምር ጎል
እንደ አሞሪም ማማጥ ብቻ ነው።
ያኛውን ቡድን ዛምቤት እኮ ሳት አለ አይደል እንዴ? ያኛውን ቡድን እኮ ይከላከላል። ስለዚህ ይሄ holistic የሆነ የጨዋታ approach ኡ በነገር ላይ የኦልትራፎርዱም ጨዋታ ችግር ነበር። ይሄ ማንቸስተርን ባሸነፉበት ጨዋታ ነበር። ሊድስ ያው መቼም ሊድስ እና በአርሰናል መካከል ያለውን gap ማወቅ ትችላለህ። ሊድስ ላይ አምስት ጎል አስቆጥሯል።
ከ60 ደቂቃ በኋላ ነው የተነሳው።
Second half ነው በአብዛኛው የተነሳው። ግን ሶስት ኳሶች እዛ ላይም ፔናልቲ አንድ፣ ሁለቱ ደግሞ ዩሪየን ቲምበር ያስቆጠራቸው ሶስት።
የቆመ ኳስ።
ከዛ ውጭ ማክስ ማን ነው ዮኬሬሽ አንድ ኳስ አስቆጠረ። ሳካ እንደገና ኳስ አስቆጠረ። ብዙ open play የምትለው በ open play በዚህ በ flow ባለው ጨዋታ ጎል የነበረው ጨዋታም አልነበረም የሊድሱ ጎሉ ትልቅ ቢሆንም። ስለዚህ ያ ጨዋታ more አርሰናሎች አርቴታ ላይ ጥያቄ እንዲያነሱ ያስገደደ ሆኗል። ተከታይ ጨዋታዎች በጉጉት እንዲጠበቁ አድርጓል። ሊቨርፑል ግን መጣል በነበረበት ሰዓት ነጥብ አልጣልም። ከዛ በተጠናከረና fluid ወደ መሆን በተሸጋገረ በተላመደ ሰዓት ደግሞ ነጥብ ላስጥለው ብትል ሊረፍድ ይችላል። መናፈቅ ሊሆን gap ይሰፋል። አምና ጥሩ ባልሆነ ቡድን፣ ጥሩ ያልሆነ in a sense አዲስ አሰልጣኝ፣ በስነ ልቦና ገና እየተፈተነ የነበረ ቡድን
በተሳካ ሽግግር ግን
ሜዳ ላይ እንዴት አቅልሎ ሽግግር እንደፈጸመ፣ መሪነቱን እንዴት እስከ መጨረሻው እንደተቆጣጠረ የምናውቀው ነው እና ትልቅ እድል ነበር አርሰናል ያባከነው የሚል ማጠቃለያ መስጠት እንችላለን።
አንድ ነው የሞከረው አርሰናል 97 ደቂቃ ተጫውቶ አንድ open play እንዳልከው ማለት ነው። Shots on target አንድ ብቻ። ኮርናዎች አርሰናል ስምንት አግኝቷል።
ብዙ ነው እኮ ለአርሰናል።
የ set piece king የሆነ ቡድን፣ የቆመ ኳስ ሁላ ፔናልቲ ያደረገ ቡድን፣ የቆመ ኳስ ሁላ ጎል የሚሆነው ዩናይትድ ላይ ነው። በነገራችን ላይ ፍቅር ከየትም ነው የሚያፈሰው እኮ ቡድኑ። እውነቴን እኮ ነው የምልህ። እስቲ እንግዲህ አሁን ኋላ እናነሳዋለን። እውነት ዶናሩማ ማርቲኔዝን ትተህ ሌላ ተለማማጅ ነው ኦናናና ባይንደርን የደገምከው። እንግዲህ ጨዋታና ጊዜ ይፈልጋል። ጥሩ ግብ ጠባቂ ነው ይሄ ሴን ላሜንስ የሚሉት ከቤልጅየም የመጣ ወጣት ነው። ዴሂያ ለፈርጉሰን ያወጡበትን ብር ነው ያወጣው፣ 18 ሚሊዮን ዩሮ አካባቢ። ዩናይትድ ግን የሚፈልገው
ተጨነቁ። ባይንደር ሲገባ አይ ኦናና ይሻላል ይላሉ። ኦናና ሲገባ
ባይንደር ይላል።
ይሻላል።
እውነት ነው፣ ትክክል ናቸው እኮ። ምክንያቱም ወደ ቡድኑ ወደ ዩናይትድ ጎል አቅጣጫ ብቻ ከየትኛውም በእጅ የሚወርወር፣ በየትኛውም ኮርና የሚመታ፣ የቆመ ኳስ ይመታ ያፈሳል። ዩናይትድ የሚገጭ የለም። አልመልሰውም። እሱም back four እኮ አሁን አሞሪም በግብ ጠባቂም በአስተማማኝ ሁኔታ መልሷል ማለት አይቻልም። ገና ሊጉን መልመድ አለበት ይሄ ልጅ። ከቤልጅየም ሊግ ነው የመጣው። Bench አርገው talent ኡን የምታወጣው ነው እንጂ ዴሂያን እንዲተካልህ፣ ቫንዳርሰንን እንዲያስታውስ፣ ሺማይክልን እንዲሆንልህ ነው እኮ አሁን ዩናይትድ ደጋፊዎች የሚፈልጉት። ኦናናስ አንድ ኳስ አይተሃል? ከግሪብሲ አውርተነዋል። ወደ አልጋ እንደዛ አትወረወርም። ፔናልቲው ከተመታ በኋላ ሲወረወር አራተኛውን አይተዋል። እና አንድ social media ላይ የሆኑ ህጻናት የዚህ ቤተሰቦቻቸውን እያጫወቱ ጎሉ ጋር ጠጋ ጠጋ ብሎ ጎል ሲያገባ ጩጬው ተወረወረ በትንሽዬ ጎል ውስጥ። ኦናና እንደዛ እኮ ነው የሚወረወረው።
እንደውም social media ስትል ኦናና ሲመጣ ትሪቡን አንድ ፕሮግራም ሰርቶ ነበር፣ እኔ ሰርቼ ነበር ታስታውሳለህ። እና ኳስ ስጠው፣ ተከላካይ ሆነ ተጨንቀህ ኳስ ስጠው፣ ይገላግልሃል፣ ያድናሃል፣ በእግሩ በጣም በምቾት ስለሚንቀሳቀስ ምናምን እያልኩ description እና አሁን ያንን በስህተቶቹ አልብሰውታል።
ገላገለው እኮ ዩናይትድ።
ገብቷል።
እና ወደዛ እንወጣለን። ከግብ ጠባቂ ጋር በተያያዘ ሲቲ እውነተኛ ልምድ ያለው የአውሮፓ ቻምፒየንስ ሊግ ሻምፒዮን ፍቅር ፔዥን እዚህ ያደረሰ፣ እኔ የኤንሪኬ እብደት እንግዲህ ዋጋ ያስከፍላል አያስከፍልም እናያለን። በ French ሊጓን አልጠብቅም እሱ። ፔዤ ቻምፒየንስ ሊግ ላይ ግን በጣም ናፍቆኛል ይህን በረኛ ማየት፣ ፔዤ በልኩ ማለት ነው። ዶናሩማን አላግባብ ነው የገፉት። ሲቲ ግን የተገፋውን አግኝቷል። በእርግጥ የራሱንም ጀግና ገፍቷል ጋርዲዮላ ኤደርሰን። ከዛ በትራፎርድ ጀመረ በቀድሞ የራሱ ልጅ ቶተናም ጨዋታ ላይ እንዴት አይነት ዋጋ እንደከፈለ አይተዋል። ሲቲ በየ game ኡ የሚሸነፍ ቡድን ይመስላል ዘንድሮ እኮ።
በብራይተንም
በብራይተንም ተሸንፏል። ገናም ለመልመድ ውህደት የሚፈልግ ቡድን ነው። ግን እንዳንረሳ አሰልጣኙ ጋርዲዮላ ነው። በየትኛውም moment መነሳት ይችላል። አምና ያንን አድርጓል። Top four ጨርሷል። FA Cup finalist ነበረ። ግን በጣም crisis ተብሎበታል። አርሰናል ፍቅር ስምንት set piece አግኝቶ አንዱንም እንኳን በአደገኛ ሁኔታ ወደ አሊሰን መረብ አልሞከረም። የአርቴታ lineup ምርጫ በጣም 70 ደቂቃ የታገሳቸው እንደ ማርቲኔሊ፣ ሜሪኖ አይነት ተጫዋቾች፣ ቅያሬዎቹ፣ game plan ኡ፣ የጨዋታ ዝግጁነቱ ሁላ የአንፊልድ hangover ማሳያ ነው። 3 ነጥቡን አስነጥቆታል። ኤምሬትስ ላይ 3 ነጥብ መንጠቅ አለብህ። ምክንያቱም እንዳልከው ነው፣ መሐመድ አሊን መዘረር አለብህ። ሊቨርፑል አሁን ያ ነው የጋላክቲኮች ጥርቅም ነው ፍቅር። አሌክሳንደር ኢሳክ እና ሞሳላ አምና በጋራ ያስቆጠሩ ጎል 52 ነው። እነዚህ ሁለት ትሬዎች ፍቅር ዘንድሮ ስንት ጎል ሊያስቆጥሩ ይችላሉ? በዚህ በተብላላ ሊቨርፑል ውስጥ የስሎት አብዮት ተጀምሯል ከቀዩ ምድር።
ያ ወደ ዝውውር በዚህ በቀጥታ እናልፋለን። እንዳልከው አሌክሳንደር ኢሳክ ለሊቨርፑል ፈርሟል። በጣም በጣም ረጅም ጊዜ የፈጀ አወዛጋቢ ዝውውር ነበር። 125 ሚሊዮን ፓውንድ የብሪቲሽ ሪከርድ የሊቨርፑል ሪከርድ ነው። 6 ዓመት ይቆያል። 9 ቁጥሩ መለያ ይለብሳል። እንግዲህ ቅድም እንዳልከው ነው፣ በጣም አደገኛ የሚባሉ ተጫዋቾች ባለቤት ነው already በማጥቃት መስመሩ ሊቨርፑል። እዛ ላይ ነው እንግዲህ በፕሪሚየር ሊጉ ከታዩ ምርጥ አጥቂዎች መካከል አንዱን የጨመረው። የ115 ሚሊዮን ፓውንድ ነበር ሪከርዱ ሞይሴስ ካይሴዶ፣ ያንን አልፏል። ለፍሎሪያን ቪርትስ 100 ሚሊዮን እና add-on ደግሞ 16፣ አጠቃላይ 116 አውጥተዋል። ሊቨርፑል 400 ሚሊዮን በላይ አውጥቶ፣ ፓውንድ በላይ አውጥቶ ነው ቡድኑን፣ ሻምፒዮን ቡድኑን ያጠናከረው እና በቦታቸው ላይ ምናልባት የጉሂ ነው ጠይቀው ያጡት። እነሱም እስከ መጨረሻ የተዘናጉ ይመስለኛል።
ደርሶ ነው የተመለሰው።
Almost medical ክሪስታል ፓላስ ፈቅዶ የ medical ጉዳዮች እንዲከናወኑ ሆኖ፣ ነገር ግን ክሪስታል ፓላስ ኦሊቨር ግላስነር አሰልጣኙ ተተኪያቸውን ማግኘት ባለመቻላቸው ምክንያት በመጨረሻ ያው ዝውውሩ block እንዲደረግ ወይም ደግሞ እንዳይፈጸም ማድረግ ችለዋል ማለት ነው። ሶስት አራት ተጫዋቾችን ሸኝተዋል። እንደ ዲያዝ አይነት ተጫዋች፣ ጎሜዝ፣ እንደገና ጃሬል ኳንሳን እንትን ብለዋል፣ ሸኝተዋል። ግን still ሊቨርፑል ሙሉ ቡድን ነው የሚመስል በ makeshift
ጆታንም በገጠመ
ጆታማ በ makeshift እንኳ ሲጫወት ተጫዋቾች እንዴት fit እንደሆኑ ምናምን ተመልከት።
ጎሜዝ ነው ፍቅር ተቀይሮ ከገባ በኋላ
ሶስት ድንቅ ኳስን ያዳነው የኤዜን ጨምረህ።
ኩናቴ እየተደናበረ ከቀጠለ ጎሜዝ እንዳለ ሳንረሳ።
ትክክል፣ አማራጭ አለው። ማንቸስተር ሲቲ ቅድም እንዳልከው አጀማመሩ፣ በተለይ መጀመሪያ አጀማመሩ ወልቭስ ላይ አራት ጎል ያገባው ሲቲ የመጣ ይመስል ነበር። ግን በቶተንሃም check ተደረገ፣ በብራይተን ተደገመ። ግብ ጠባቂ ወዲያውኑ ነው የወሰነው። ዣንሉጂ ዶናሩማን ማስፈረም ችሏል። 26 ሚሊዮን ፓውንድ አካባቢ። ኤደርሰን ወደ ፌነርባቼ አቅንቷል። ግን የፔፕ ጓርዲዮላ ቡድን ትክክለኛ ለቡድኑ የሚሆኑ ወሳኝ ተጫዋቾችን ግን አምጥቷል። ቼርኪ በጉዳት ለተወሰኑ ሜዳዎች ጨዋታዎች ይርቃል። ግን እንደመጣ ምን አይነት ተጫዋች ሊሆን እንደሚችል ፍንጭ ሰጥቷል። ቲጃኒ እንደዚሁ በአማካይ ቦታ ላይ አጋዥ ካገኘ ወደ rhythm ሲገባ በጣም ድንቅ ተጫዋች መሆኑን አረጋግጧል። ትራፎርድን ካመጡ በኋላ ሁኔታውን ሲያዩት ስላላማራቸው በፍጥነት ነው የወሰኑት።
ዶናሩማ
እንዲህ አይነት ውሳኔዎች ያስፈልገዋል። ቅድም ስታነሳው ነበር። 9 ጨዋታ 10 ጨዋታ ተሸንፈ ቻምፒየንስ ሊግ የምትገባው ጓርዲዮላን ከሆንክ ነው። እንዴ እንደዚህ የተሸነፉ ቡድኖች 16ኛ 15ኛ ሆነው አጠናቋል። ቶተንሃም፣ ማንቸስተር፣ ፔፕ በአመና አካሄዱ ቻምፒየንስ ሊግ ገብቶ ያጠናቅቃል ብሎ የገመተ ሰው እኔ ብዙ አልነበረም።
ፔፕን።
ግን ነገሮችን በሂደት በፍጥነት የማስተካከል አቅም፣ ችግሮቹ የቱ ናቸው ብሎ ለይቶ ደግሞ ለእነሱ ትክክለኛ እርምጃዎችን በመውሰድ master ኡ አሰልጣኝ ነው እና የዶናሩማ ዝውውር ሌላው በጣም አስደናቂ፣ ቀድሞ የተነገረ ነው፣ ግን መጠናቀቁ ለሲቲ ትልቅ ነገር ነበር ማለት ይቻላል።
ቀድሞ የፈለገው እኮ ዩናይትድ ነው ዶናሩማን። ስሙን ሲያያይዝ የነበረው፣ አዎ፣ ስሙን ሲያያይዝ የነበረው ከዩናይትድ ጋር ነው። አለፍ ካለ ማርቲኔዝ ነው፣ አርጀንቲና የግብ ጠባቂ። ባለፈው የቪላ ጨዋታ አልተሰለፈም። ማርቲኔዝ በግል እንደተስማማውላ እነ ሮማኖ ሲዘግቡ ነበረ። ይሄ እንግዲህ እሁድ ዕለት ነው። ሰኞ ጠዋት ዩናይትድ አመጣውላችሁ ግብ ጠባቂ ብሎ ግን ልምድ የሌለውን ሌላ ግብ ጠባቂ surprise ያደረገው ደጋፊውን እንደ breaking። ማርቲኔዝን ነው ደጋፊው የጠበቀው። ማርቲኔዝም ዩናይትድ መሰለፍ መጫወት ይፈልጋል። ይሄ የዓለም ሻምፒዮን በጣም ልምድ ያለው ግብ ጠባቂ ነው። Physically በጣም fit ነው። የፕሪሚየር ሊግ የ football tradition፣ የጨዋታ style፣ ተቀናቃኞች battle ኡን ምኑን ያውቀዋል። ፍቅር ገና ሊለምድ የሚመጣ አይደለም። Different ነው። ለእኔ የሴኔ ላሜንስ መምጣት ለዩናይትድ quick fix ችግሩን ይፈታል አይፈታም፣ የተጫዋቹ performance ላይ base ያደርጋል።
ምክንያቱም ኦናናም ሲመጣ እንደዚህ አይነት ነገሮች ነበሩ፣
Different league ነው የመጣው ፍቅር። ዶናሩማን ብታመጣ ለ challenge ኡ ready ነው። መስዋዕትነቱን ያውቁታል። በ high level football፣ በቻምፒየንስ ሊግ፣ በዚህ በትልልቅ ጨዋታዎች ላይ የማርቲኔዝ አንድ step ከፍ የሚለው ደግሞ ከዶናሩማ ፕሪሚየር ሊጉን ጭምር በደንብ የሚያውቀው፣ ፕሪሚየር ሊጉ ላይ ከሚገኙ በጣም ጥሩ ግብ ጠባቂዎች አንዱ ነው። ዩናይትድ ያስፈረመው ግብ ጠባቂ የነገው አልጋ ወራሽ ሆኖ ጥሩ ተተኪ ሊሆን ይችላል፣ ግን ልምድ የለውም፣ ገና ነው። ሌላ ተለማማጅ ነው። በኦናናና ባይንደር አልሆንልህ ያለው ዩናይትድ እንደ ሲቲ አይነት ነበረ quick fix ውሳኔዎችን መፈጸም የነበረበት። ምክንያቱም ዶናሩማ market ኡ ላይ ያለ ከዩናይትድ ጋር ስሙ ነበረ። ማርቲኔዝ አማራጩ ነው። ሁለቱንም lose አድርጓል። ፍቅር፣ እንደው ብትችል እኮ ኤደርሰንን ራሱ ቢፈቅድልህ፣ ያው የማንቹሪያን ተቀናቃኝነት አለ እንጂ ኤደርሰንን እኮ ወደ ኦልትራፎርድ ማዞር ይሻላል ቱርክ ሊግ ሲሄድ ዝም ብለህ ከምታይ። ምክንያቱም ማንቸስተር ዩናይትድ ግብ ጠባቂ የለውም። ኦናናም ባይንደርም አይሆኑም። ላሜንስ ላለመሆኑ ጨዋታ ብቻ ነው የሚጠብቀው ፍቅር። ዩናይትድ ደግሞ ሰፊ ክፍተት ያለበት ቡድን ነው። በ back four ኡ ራሱ የአሰልጣኙ የጨዋታ ታክቲክ የቡድኑ ጠላት ሆኗል። System ኡ በእንግሊዝ እግር ኳስ በ3-4-3 የማትገፋው ተራራ ነው የሚገጥምህ። ለዚህ ነው ዩናይትድ በየ game ኡ የአሞሪም ቡድን የሚሸነፈው። ያ ሁላ ምጥ በበርንሊ ጨዋታ እኮ የስካይ ስፖርት ላይ የተነተናል የቀድሞ የአርሰናል legend ፖል ሜርሰን፣ እንዴ የነ ብሩኖ ጭፈራ እኮ World Cup ያሸነፍክ ነው የሚመስለው፣ በርንሊን አይመስልም። ያውም ኦልትራፎርድ ላይ ፍቅር፣ ምን ያስቃል? እውነቴን እኮ ነው። ዓለም ዋንጫ ሜሲ እንደዚህ አልጨፈረም ከኳታር ሉሲያል ፈንጠዝየው። ዩናይትድ 3 ነጥቡ ግድ ነው፣ ማሸነፍ አለበት ወደ spirit ሊገባ። አዎ፣ አሰልጣኙ ግን ራሱ በቡድኑ ላይ እምነቱን ጨምሮ ጫናዎችን ለመቋቋም በጣም ፈተና ላይ እንዳለ ከ body reaction ኑ አንስቶ ሜዳ ላይ አሳይቶናል። ፔናልቲ አያይም። የግሪምስቢም ሲጫወት ከአራተኛ ዲቪዚዮንም ፔናልቲ አታይም፣ ከበርንሊም አታይም። በዛ ላይ ደግሞ የተጫዋቾቹ reaction okay passion ለመፍጠር nice፣ ግን በዛ ደረጃ celebrate ስታደርግ የተስተካከለ ቡድን ውስጥ ገና ለመግባት፣ ውህደት ውስጥ ለመግባት ማንቸስተር ዩናይትድ ብዙ ነገር የሚቀረው ቡድን ነው። አልመለሰም ፍቅር። Center half ላይ የዮሮ ዴሊት ማርቲኔዚዩን የዮሮ ዴሊት ሉክሾ ጥምረት በሶስት ተከላካይ መጀመር ራሱ የቡድኑ ጠላት ነው። የጨዋታው እንቅስቃሴው ጠላት ነው። የተጫዋቾቹ አቅም መቀዛቀዝ ጠላት ሆኗል። የሩበን አሞሪም ታክቲክ
የሚያስማማ ነው። ምናልባት ብዙዎቹ
በዚህ ላይ ያለመደ በረኛ
bomb squad ኡን ለተለያየ ክለቦች ሲሸጥ ከግብ ጠባቂ ባሻገር ቢያንስ አንድ 6 ቁጥር ማንቸስተር ዩናይትድን ሊያረጋጋ የሚችል፣ ሲጠቀም ኳስ ሲያደራጅም ጥሩ ሚና ያለው 6 ቁጥር ተፈጥሯዊ ቦታው ላይ ያገኛል የሚል ተስፋም ነበራቸው። ጄደን ሳንቾ ወደ አስቶን ቪላ ሄዷል። ቢያንስ ለአንድ season ከማንቸስተር ዩናይትድ ለዚህ ተጫዋች የሚከፍለውን ደሞዝ 80 በመቶውን ቪላ ይችላል እና ይሄ ትልቅ relief ነው። በቀጥታ በዝውውርም ባይሄድ ማለት ነው። ከመጣበት ጊዜ ጀምሮ ትልቅ issue ነበር። የጄደን ሳንቾን ጉዳይ አጠናቋል። የአንቶኒ ጉዳይ ተጠናቋል። የራሽፎርድ ጉዳይ ተጠናቋል። እንደዚህ እንደዚህ አይነት ነገሮች ሲፈጸሙ ቢያንስ ዩናይትድ በ6 ቁጥር ቦታ ላይ ባሌባ ወይም ደግሞ ሌላ ሆይሉንድም ሲነሳ ስለነበር እሱንም እንመለከታለን ብለው ነበር። ያም ሳይሆን ተጠናቋል። ግብ ጠባቂ ላይ በደንብ ስላነሳው እሱን አልሄድበትም። ግን ማንቸስተር በእነዚህ ግብ ጠባቂዎች በእንዲህ አይነት ስህተት፣ የባለፈውም የክሪስታል ፓላሱ ጨዋታ ላይ ሁለቱ ኳሶች የባይንደር ስህተቶችም ጭምር፣ አልታይ ባይንደር ስህተቶችም ጭምር አሉበት። የመከላከል ቅርጹ፣ የግብ ጠባቂ ሁኔታው እንዲህ በሆነበት ሁኔታ፣ ካምና በቀጠለበት ሁኔታ የሚመጡ ከባድ መርሃ ግብሮች አሉ። በተለይ September ና October ላይ የዩናይትድ መርሃ ግብሮች በጣም ከባድ ናቸው። የማንቹሪያን ደርቢ ሲቲ ከቼልሲ ጋር የሚደረገው፣ ሊቨርፑል ጋር ይገናኛል October ላይ። እነዚህ ሁሉ ጨዋታዎች በእንዲህ አይነት ግብ ጠባቂ ስህተት ደግሞ የግብ ጠባቂ ስህተት ብዙ ጊዜ አታድነው። ለምሳሌ ተከላካይ ስህተት ድንገት በግብ ጠባቂም ሊድን ይችላል።
ለዚህ ነው እኮ ግብ ጠባቂ የሚወቀሰው። የግብ ጠባቂ ስህተት ኳሱ መረቡን ያሟሻል።
Almost 100% ነው።
የባርቦሶ ጉዳይ እኮ ነው።
በቃ 100% የማታድነው ነገር ነው። ግብ ጠባቂውን ካለፈ miracle ይጠይቃል። ከዚህ አንጻር የግብ ጠባቂ ጉዳይና የ6 ቁጥር ቦታ ጉዳይ አሁን ብሩኖን አንዳንዴ አላስፈላጊ ወቀሳ መሰነዝርበት በሚዋልል ሚና ውስጥም ስለምታሰልፈው ጭምር ጎል ትጠብቅበታል።
ባከነ እኮ።
እንደገና ደግሞ መከላከል እንዲያግዝ፣ build እንዲያደርግ ብዙ ሚና ትሰጠዋለህ። Free role አለው እና እንደ ብሩኖ አይነት ተጫዋች ደግሞ ጠንካራ cover ይፈልጋል። ለእሱ ደግሞ ከጎኑ የምታደርገው ወይ ካዝሜሮ ነው። ካዝሜሮ ራሱ ተጋልጦ ያጋልጣል። ሌሎቹም አማራጮች በዛ ልክ ናቸው።
ዩጋርቴ ማይኖ develop ማድረግ ያልቻሉ።
ስለዚህ አጠቃላይ collectively midfield ኡን ወደ መውቀስ ትሄዳለህ። ማንቸስተር ዩናይትድ እዛ ቦታ ላይ አላስፈረምም። So እንዴት ነው ሩበን አሞሪም ይህንን ችግር የሚቀርፉት፣ ግብ ጠባቂና አማካይ ቦታ ላይ ያለውን የአሰላለፍ ጉዳይ የሚቀርፉት የሚለው ለማንቸስተር ትልቅ ጥያቄ ይሆናል። በጣም አትራፊ የምትላቸው በዝውውሩ ላይ እኔ በቅድሚያ የምታስቀምጣቸው ክለቦች የመጀመሪያው ሊቨርፑል ነው።
አዎ፣ ሻምፒዮን ነው።
ቼልሲ፣ ዣቪ ሲሞንስን አመጡ።
አርሰናል፣
አሁንም ወሳኝ ወሳኝ የሚባሉ ተጫዋቾቻቸውን እያመጡ እንደገና ጥሪ የሚያደርጉ እንደ ጉይ አይነት ተጫዋቾቻቸውን ደግሞ እንደ backup ም እየጠሩ መጥተዋል። አርሰናል ከአሁን በኋላ ይሄ ተጫዋች ቀረ የምትለው ነገር የለም በአርሰናል ውስጥ። ባለፈውም ስናነሳ ነበር። ሚኬል አርቴታ ሁሉም weapon፣ ቡድኑ መስራት የሚያስፈልገውን ግብዓት አንድሬ ቤርታ አምጥተዋል። በቃ የአርሰናል ደጋፊዎች satisfaction ኣቸው ከፍ ያለ ነበር አይደል? በዝውውር ወቅት ላይ እንደውም በሌሎች ቡድኖች ላይ ጭምር ሲያሾፉ ነበር። የሆነ ተጫዋች ከተጎዳ ደግሞ ከሌና አምጣው እንደ ምናምን እስከ ማለት ደርሰው ነበር። በደንብ የቡድኑን ማጠናከር የሚችሉ ግዢዎች ተፈጽመዋል። ከአሁን በኋላ የምጠብቀው ከቡድኑ አሰልጣኝ ነው፣ ከቡድኑ coaching staff ነው የምጠብቀው። አርሰናልን ማንሳት ትችላለህ። ዩናይትድ ቀላል አይደለም ተሳትፎ፣ ሙሉ ለሙሉ ቅሬታ የምታሰማበት ጊዜ አይደለም ያሳልፈው። ምክንያቱም ሶስቱ ተጫዋቾች፣ ከ200 ሚሊዮን ፓውንድ በላይ የወጣባቸው ሶስቱ ተጫዋቾች በጣም ግሩም talent ያላቸው ናቸው። ሁለቱ ሜዳ ውስጥ አሳይተዋል፣ prove አድርገዋል። የሚቀረው ቤንጃሚን ሼሽኮ ነው እንጂ ማቲያስ ኩኛ፣ ብሪያን ምቤሞ ምን አይነት ተጫዋቾች እንደሆኑ በደንብ prove አድርገዋል። እንደተጠበቀው ፕሪሚየር ሊጉ ላይ ልምዳቸውን በደንብ አሳይተዋል እና 3 ቢሊየን፣ አንዳንዴ እኮ ሪከርዶችን ኤፍሬም በ100 ልታሻሽለው ትችላለህ፣ በ200 ልታሻሽለው ትችላለህ። ከ2.3 ቢሊየን ነው በ3 ሚሊየን አካባቢ በ600 ሚሊዮን በላይ ወጪ ሪከርዱን የሰበረው። እና ዘንድሮ ምን ያህል ቡድኖች ጠንከር ብለው ዝውውር ውስጥ እንደገቡ እና ደግሞ ፈታኝ ሊሆን እንደሚችል ሻምፒዮንነቱ በደንብ የተረዱ ይመስላሉ።
የስፐርስ even ፍቅር፣ ቅድም ቼልሲ ስትል ያው እንደ አጋጣሚ ነው፣ የዣቪ ሲሞንስን ጨምሮ መሐመድ ቅዱስ እንዳለ የገቡት even ስፐርስ፣ ቼልሲ ያው የገበያው actor ነው። ሊቨርፑል በጣም በፕላን የገዛቸው፣ የሊቨርፑል summer business ያስቀናል። የሸጣቸውም ራሱ ይሄ ወጪና ገቢው። ከዛ አርሰናል በጣም ተደናቂ summer business ነው ያሳለፈው። አሁን አርቴታ ችግር ይሆናል አይሆንም የሚለው ራሱን የቻለ ጥያቄ ነው። ለእኔ አይሆንም ብዬ ነው የምመልሰው። እንደ አንፊልድ አይነት ጨዋታዎች ላይ hangover አለበት እንጂ እኔ አርቴታ competitive አሰልጣኝ ነው። እንዲህ ቡድኑን ይዞት መተናነቁ አይቀርም። ፍቅር፣ በ14 13 ተጫዋቾች እኮ ያንን አድርጓል። የኤዜ ኦዴጋርድ ሚና መምጣቱ አይቀርም። ዩናይትድ high risk፣ የሚሄደው መንገድ የበለጠ ከባድ የሚሆንበት ቡድን። እኔ አሞሪም አሁን በቀጣዩ ጨዋታ ከ international break መልስ አዲስ ያስፈረመውንም ግብ ጠባቂ bench አድርጎ ነው የሚጀምረው እንደ ሼሽኮ።
አዎ፣ አይ ግድ ነው ግብ ጠባቂነት ላይ እኔ እንደዛ expect አደርጋለሁ።
ኦናና ነው ባይንደር ነው። እሺ ተሳቀቅን እኮ። ሼሽኮ ላይ የያዘው አቋምና 3-4-3 system ኡና 3-4-3 በዮኬሬስ ሰርቷል አይደል? ዋና sharp አጥቂ ነው ሊዝበን በዮኬሬስ ሰርቷል አይደለ? ለምንድን ነው እንዴ እንደ ሼሽኮ አይነት ተጫዋችን በበርንሊ ጨዋታ ላይ እንዲለምድ ካላደረግከው የሚል ጥያቄና ቡድኑ ያለበት ጭንቀት፣ ያልተሰራ ቡድን ነው አሁን ፍቅር። System ኡ ደግሞ rival የራሱ የሚከተለው system rival ሆኗል።
አሁን በሲቲ ጨዋታ ያስገባውና በእንደዚህ አይነት አስጨናቂ ጨዋታ ደግሞ ሙሉ control የሆነ ተጫዋች ሆኖ ታየዋለህ።
ልክ አሁን አርሰናል ዮኬሬሽ እንደሆነው አቀባዮችን link ኡን ሳትፈጥር ጨራሹን ብቻ ከነ ቫንዳይክ መሀል ማድረግ ማለት ነው።
ዮኬሬሽ
እና አንዳንዴ odd ናቸው አሰልጣኞቹ ጭምር። ግን ፕሪሚየር ሊጉ በዚህ ሂደት ውስጥም ፍቅር በገበያው በጣም actor ከላሊጋም ቡንደስሊጋም ከሌሎች ካልቾ ኢታሊያን ጨምሮ ካሉት ከፊት የሚገኘው አትራፊ ገናና የማይገመት የሀያላኑ መናኸሪያ ነው። ለእኔ ፍቅር በጣም በቡንደስሊጋ ደረጃ ካነሳን ግን ቡንደስሊጋ ከዚህ ገበያ በመሸጥ ደረጃ ፍቅር ለምሳሌ ፍሎሪያን ቨትስን በ200 ሺህ ፓውንድ እኮ ነው የገዙት፣ ሲሸጡት 125 ሚሊዮን ዩሮ። ኤኪቲኬን 31 ሚሊዮን ዩሮ ገዝተው 95 የቡንደስሊጋ ክለቦች ኢንትራ ፍራንክፈርት በለው ራሱ የአርቢ ላይፕሲግ፣ እንደገና አሁን ኒውካስል የገባው ወልትሜድ የተባለው ተጫዋች ምንም አላወጣም። አሁን ግን 85 ሚሊዮን ፓውንድ።
የኒውካስል ሪከርድ የሆነ ዋጋ ነው።
ጀርመናዊ ነው።
ማንን ታደንቃለህ ሲባል ካይ ሃቨርትዝ አላለም። ኒውካስል 85 ያወጣበት ተጫዋች የካይ ሃቨርትዝ አድናቂ ነው።
በእርግጥ ካይ ሃቨርትዝ ሲጀምር ጥሩ ተጫዋች ነበር ጀርመን እያለ።
ሼሽኮ 32 የወጣበት አሁን 70 ምናምን አትራፊ ነው የቡንደስሊጋ ክለቦች።
ሲሞንስ ብቻ ብዙ ተጫዋቾች ከዛ መጥተዋል። ኤንትራ ፍራንክፈርት አሁን የአጥቂዎች መፈጠሪያ ክለብ እየሆነ ነው።
ጥሩ ሱፐር ማርኬት ነው እንደ ሞናኮ።
ይልካሉ፣ ያሳድጋሉ፣ ይልካሉ። በቃ ትልልቅ striker ኦች ከዛ እየወጡ እንደሚገኙ ማሳያ ነው። በአጠቃላይ እንግዲህ ዝውውሮች በ deadline day ተደምድመዋል። አሁን ትኩረቶች በሙሉ ሜዳ ላይ ባለው ነገር ላይ ያርፋሉ። አሰልጣኞችም ስንብቶች እንደዚሁ ተጀምረዋል። ዦዜ ተሰናብተዋል ከቱርክ፣ በጣም actor ከነበሩበት የቱርክ ሊግ ተሰናብተዋል።
ምናልባት ተሰናብቷል። ኦሌም
ኦሌ ጉናር ሶልሻየር ተሰናብቷል። ኤሪክ ቴንሃግ ተሰናብተዋል።
የዩናይትድ አለቆች
ገና እንደተጀመረ ሶስቱ የማንቸስተር ዩናይትድ አሰልጣኞች ተሰናብተዋል። ይህም በጣም አስገራሚው ነገር ነበር።
በነገራችን ላይ ኦሌ ማን ነው ጆዜ ዋንጫ እያሸነፉ ከተሸለሙት ሲባረሩ በካሳ ያገኙት ይበልጣል
ይላሉ እሳቸው። እኔ ምን ቸገረኝ ይላሉ።